ፍቅር ያሸንፋል። ሀይሚዬ የተሰበረ ልብ ያዘነ ልብ መጠገን ትችላለች። ብሩኬ ሀይሚዬን የመሰለች ጀግና ሴት ስላገኘህ እድለኛ ነህ። አንተም እሷም እድለኛ ናት። አንተን የመሰለ ትዕግስተኛ፣ ጸባይኛ፣ አስተዋይ ልጅ ሁለታችሁም አንድ አይነት ስለሆናችሁ እግዚአብሔር ከክፉ ሁሉ ይጠብቃችሁ። በየሄዳችሁበት የስኬት መንገድ ሁሉ ይሁንላችሁ ብያለሁ። ዛሬማ በቃ በደብረ ዘይት ፏፈሽ ነው ያሉት። እንዴት እንደሚያምሩ ከቀን እስከ ምሽት ድረስ ወይኔ ደስ ሲሉ። ግን በዚህ አጋጣሚ ብሩኬ ምን ላድርግልሽ ብሏል። እኛ የምንፈልገው ቀለበቱን እሰርላት፣ ፍቅርህን ደግሞ ግለጽላት፣ በቃ በአደባባይ። እኛ ቤተሰቦች ደግሞ ማወቅ እንፈልጋለን። እናንተ ተዋውቃችሁ ጨርሳችሁ ሊሆን ይችላል፣ ግን ደግሞ ላላወቀ አሳውቁ። ቀለበት ብታደርግላት promise ለዚች ንግስት ለሆነች ምንም ያንስባታል እንጂ አይበዛባትም እኮ። ያው ስንት ቀኗ በቃ ሁለቱንም ቤት እየመራች ነው የመጣችው እስካሁን ድረስ ማለት ነው። መግቢያ እየሰራች የብሩኬንም የእሷንም ቤት በጣም ጎበዝ ናት። በነገራችን ላይ እግዚአብሔር ልቦናችሁን አይቀይርባችሁ። በጣም አሪፍ ደስ የሚል ቦታ ነው ደብረ ዘይት። ደግሞ ቦታው እንዴት ደስ እንደሚል እንግዲህ እግዚአብሔር ለሁላችንም ሀገራችን ስንገባ እንግዲህ ሀገራችንን ደግሞ ሰላም ያደርግልን። ሀገር ስንገባ እንደምንጎመኘው ተስፋ እናደርጋለን። ዛሬ ግን ብሩኬና ሀይሚ በጣም በጣም ነው የሚያምሩት። ብሩኬ ለሴት ልጅ ያለው ክብር በስማ ሁል ጊዜ ነው የምለው፣ እግዚአብሔር ያክብርህ ነው የምለው፣ ሌላ ምንም አልልም። እውነት ለመናገር በጣም ደስ ነው ያለኝ ፍቅራቸው ስለተመለሰ፣ ጨዋታቸው ስለተመለሰ፣ ሁሉ ነገራቸው በቃ ደስታቸው ስለተመለሰ በጣም ደስ ብሎኛል፣ እውነት ለመናገር ማለት ነው። እና እነሱ ብቻ ይስሩበት በቃ ጨሪቃዎች። እኔም በጣም ነው የምወዳቸው። እንግዲህ ምንም ማድረግ አልችልም፣ እንዲህ ምንም ማድረግ አልችልም፣ በጣም ስለምወዳቸው ማለት ነው። እግዚአብሔር ክፉ አይንካችሁ ላለሁኝ መልካም መዝናናት ይሁንላችሁ። ደግሞ ደስ ብሏችሁ ደስታችሁን ደግሞ ሙሉ ሆኖላችሁ ደግሞ እንግዲህ ያው በሰላም ደግሞ ለመመለስ ያብቃችሁ ማለት እፈልጋለሁኝ። በዚህ አጋጣሚ ደግሞ ዛሬ ናታንና አሹ የሚባሉ የሀይሚ ፍቅረኛ ነን እያሉ ሚዲያውን እየበጠበጡ ነበረ እየከረሙት። እንግዲህ ቢያዩት ቢያዩት የማይሆን ነገር ስለሆነ አዩት ሁሉንም ነገር። ሀይሚዬ ያለ ብሩኬ፣ ብሩኬ ያለ ሀይሚ ስለማይሆን፣ እግዚአብሔር ያገናኘውን ሰው ሊለየው ስለማይችል አዩትና እንደማይሆን ሲያውቁ በቃ ሀይሚዬ እህታችን ናት፣ ብሩኬ ደግሞ ወንድማችን ነው፣ ለወደድነው ደግሞ ደስታ ስንል ሁሉን ነገር መተው አለብን ብለዋል። መተው ነው የሚሻላችሁ። ምክንያቱም እንደማይሆን እያወቃችሁ ነው እናንተ ራሳችሁ ሚዲያውን ስበጠብጡ የነበራችሁ የሰው ሕይወት የምትበጠብጡ ሰዎች አርፋችሁ ተቀመጡ ማለት እፈልጋለሁ። ምክንያቱም ሁለት ሰዎች በሚዋደዱ መካከል መግባት በጣም ያስጠላል። እውነት ለመናገር ብዙ ነገሮች አሉ በህይወታችን ውስጥ ስንኖር እና ይሄ ነገር ባይፈጠር ብዬ እንትን እላለሁኝ። ዛሬ ደግሞ ይቅርታ ጠይቀዋል። ወንድምነቴ ይበልጥብኛል ብሎ ፖስቶ ነበረ አቶ አሹ። ያው እስከ ዛሬ ደግሞ ሲፎክር ነበረ። አዲስ አበባ ይሄዳለሁ እየተባባሉ ሲገላገሉ ነበረ። ጓደኞቻቸው ሲገላግሏቸው ነበረ። ናታንም አዲስ አበባ ገባለው እሱም እገባለው። ብትገቡስ ልጅቷ ካልፈለገች ምንም ልታደርጉ ስለማትችሉ ማንም ሰው ያለፈ ህይወት ሊኖረው ይችላል፣ ሊያፈቅር ይችላል፣ ሊወድ ይችላል፣ ብዙ ነገር ሊሆኑ ይችላሉ። ግን ደግሞ ህይወት ደግሞ እኛ ባሰብነው ሳይሆን እግዚአብሔር በፈቀደው እሱ ባለው መንገድ ስለሆነ የምንሄደው ህይወት ይቀጥላል። ሀይሚዬ ቡታጀራ እንግዲህ እዛ ትምህርቷን ጨርሳ እንግዲህ አሁን ነው በቅርብ ወደ አዲስ አበባ የመጡት ሁላቸውም። አሁን ደግሞ ከብሩኬ ጋር እየሰሩ ተወዳጅነትን እንትን ሲሉ በቃ ሁሉ ነገራቸው ደስ ስለሚል ስለሚያምር በብዙ ሰዎች ተቀባይነት ስላላቸው የእነሱን ህይወት ለመበጥበጥ ምናምን ጥሩ አይደለም፣ ደስም አይልም። ምክንያቱም እነዚህ እግዚአብሔር ያገናኛቸው ሰዎች ስለሆኑ ማለት ነው። እና ዛሬ በቃ ሀይሚዬና ብሩኬ ፏፈሽ ነው በቃ ሀይሚዬ ንግስቷ እየመራች እያዝናናች በቃ ብሩኬ ደግሞ ያው የቀለበቱን ነገር አስብበት። 200,000 ስትገባ ቀለበት እንደምታደርግላት ተስፋ እናደርጋለን። ያው ካለበለዚያ ደግሞ እኛ ያው ታቀናለህ እንቆጣለን።
እና እውነት ለመናገር በጣም ደስ ይላል። ምሽቱ ራሱ በጣም ደስ ይላል። እንደምታዩት በጣም ነው የሚያምረው። ማርያምን ከሆነ አመሻሽ ላይ ስትዝናኑ፣ ጧት ላይ ስትዝናኑ የጧት ጮራ በቢጫ ተከባ፣ እንደገና ደግሞ ጀንበር ልትገባ ስትል ደግሞ በቢጫ ተከባ እንደዚህ ሰማዩ ማለት ነው። እና በጣም ነው ደስ የሚለው፣ በጣም ነው የሚያምረው። እነሱም ደግሞ በቃ ፋፈሽ እያሉ ነው እዚህ ጋር ደስ ሲሉ ማለት ነው። በቃ ዛሬ ገነት ነሽ ብሏል። እውነት ናት ሀይሚዬ፣ ምንም የሚያንሳት ልጅ አይደለችም። ጨዋ፣ በጣም ትዕግስተኛ፣ ብልሃተኛ፣ ጎበዝ፣ ጠንካራ፣ በቃ ጎበዝ ናት። በቃ እውነት እኔ ሳላደንቃት አላልፍም። ምክንያቱም በጣም ጎበዝ፣ ለብዙ ሴቶች ተምሳሌት ትሆናለች። በራስ መተማመኗ፣ ብዙ መስራት የምትችል፣ ምንም ነገር እንትን የማይላት የማያግዳት ጎበዝ ልጅ ናት እና እግዚአብሔር ከዚህ በላይ ፍቅሩን ያብዛላችሁ እላለሁ። ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት ደግሞ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ይሁኑ። ሰላማችሁ በያላችሁበት ብዝት ይበልልኝ። Subscribe እያደረጋችሁ አበረታቱኝ። መልካም ጊዜ ይሁንላችሁ። ሀገራችንን እግዚአብሔር ሰላም ያደርግልን እላለሁኝ። መልካም ጊዜ ይሁንላችሁ።